ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የኩስኩስ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ኩስኩሱን ለማዘጋጀት የሚያስፈልገን 1 ከግማሽ ኩባያ ኩስኩስ፣ 1 ኩባያ ጥቁሩ ቦለቄ የበሰለው፣ ቃሪያ በቀጫጭኑ የተቆራረጠ፣ ጥቅል ጎመን፣ ሰላንችሮ፣ ጨው፣ ቁንዶ በርበሬ፣ ሎሚ፣ ዘይት፣ vinegar እንዲሁም በምቀቅልበት ሰዓት የ curry powder እና እርድ ተጠቅሜያለሁ። ድስት ውስጥ 2 ከግማሽ ኩባያ ውሃ አለኝ። ጨው፣ የ curry powder፣ እርድና olive oil አደርግና አፈላዋለሁ። ውሃው እንደዚህ ፍልት ሲል ኩስኩሱን በሰፊ እቃ እናደርግና የፈላውን ውሃ እናፈስበታለን። ኩስኩሱ ላይ የፈላውን ውሃ ካደረግን በኋላ እናማስለዋለን ኩስኩሱን። ከዛም በፎጣ ወይም በላስቲክ ሸፍነን steam ሆኖ ራሱ እንዲበስል እናደርገዋለን። አሁን ደግሞ ለኩስኩሱ ማጣፈጫ የሚሆነውን አዘጋጃለሁ። 4 የሾርባ ማንኪያ ሎሚ፣ አንድ ሙሉ ሎሚ ነው የተጠቀምኩት። 2 የሾርባ ማንኪያ vinegar፣ 2 የሾርባ ማንኪያ olive oil፣ 1 የሻይ ማንኪያ ቁንዶ በርበሬ አደርግና በደንብ እስኪዋሃድ ድረስ አማስለዋለሁ። ኩስኩሱ ቆንጆ ሆኖ steam ሆኗል። በሹካ እያገላበጥን ትንሽ እናቀዘቅዘዋለን። ኩስኩሱን እያገላበጥን ትንሽ ካቀዘቀዝነው በኋላ ያዘጋጀነውን ጥቁሩን ቦለቄ፣ ጥቅል ጎመኑን፣ ሰላንችሮንና ቃሪያውን እናደርጋለን። ከዛም ያዘጋጀነውን dressing እናደርግና በደንብ እናዋህዳቸዋለን። ይህን ይመስላል ምርጥ የኩስኩስ አሰራር። እንደወደዳችሁት እርግጠኛ ነኝ። አስተያየት፣ ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።